الحمد አጠር አድርገን ባለን ሰዓት ለማየት እንጥራለን። የመጀመሪያው ታላቁ ሶብረኛ አላህ ቁርአን ላይ ያወደሰው አዩብ ዓለይሂ ሰላም ነቢዩላህ አዩብ ናቸው። የአዩብ ስም ስለ ሶብር ሲነሳ ሁሌም ይታወሰናል። ለዛም ነው አንዳንድ ወንድሞች እባክህ ሶብር ስትለው يا أخي صبرت صبر أيوب፣ እባክህ ተወኝ የአዩብን ሶብር ሶብር ያለው ይላል። በትክክል ስላላወቀው ነው። የአዩብ ሶብር ምን ነበር? قال المفسرون ሙፈሲሮች ምን ያሉ? كان أيوب نبيا من الروم፣ አዩብ ማለት ከሩም የሆነ ነብይ ነበረ። وكان له ولد ومال كثير፣ አላህ ብዙ ንብረት ብዙ ልጆች የሰጠው ነበር። ወደ 14 ልጅ ሰጥቶታል። فأذهب الله ماله فصبر፣ ንብረቱ እንዳለ አጠፋበት አላህ صبረ። ثم أهلك أولاده فصبر፣ ልጆቹ እንዳለ ገደለበት ታገሰ። ثم سلط عليه المرض على جسمه فصبر፣ በላ ደግሞ አላህ ወረደበት፣ አካሉ በበሽታ እንዲማቅቅ አደረገው፣ ታገሱ። 18 ዓመት ልጆቻቸው ሞተው እሳቸው ንብረታቸው ጠፍቶ በበሽታ ወድቀው እየተንገላቱ 18 ዓመት ሱብሓነላህ፣ የሚጠይቃቸው ሰው እስኪጠፋ ድረስ። አንዴ ባለቤቲቱ ምን አለችው? አንተ አዩብ እስኪ አላህን ስብሓነ ወተዓላ ለምነው፣ አላህ ስብሓነ ወተዓላ ያሽር፣ በቃ 18 ዓመት አለችው። አዩብ ምን አላት? ባለቤቴ ሆይ አላት፣ ስንት ዓመት በጤንነት ኑረን ተመችቶን አላት። 80 ዓመት ነው የቆየ ነው አለች። እሱ ምን አለ? ወኢኒ ለአስተሒ፣ እኔ ከአላህ ሐያ ይይዘኛል፣ በጤንነት የኖርኩትን ጊዜ በበሽታዬ ሳልኖር አላህን ስብሓነ ወተዓላ እጄን አንስቼ ዱዓ ላደርግም አለ። ከዛ وذات يوم አንድ ቀን فمر عليه ملأ من قومه فقالوا ما أصابه هذا إلا بذنب عظيم። አዩብ እንደዛ ሲንገላታ ቤተሰቡን ንብረቱን ሲያጣ አንዳንድ የቅርብ ቤት ዘመዶች ሁለት ሰው ብቻ ነበር የሚጠይቁት። አንደኛው ለአንደኛው በሩ ላይ ቆሞ ያወራል። አዩብ እኮ እንዲህ የሚማቅቀው በበሽታ ልጅ በማጣት የሚቸገረው በድህነት የተፈተነው የሰራው አላህ ማይምረው ወንጀል አለ ማለት ነው። ሹፍ ሱብሓነላህ፣ አዩብ አሁን እንዲህ ናቸው ተነካ፣ ከአላህ ጋር ተጣልቷል እያሉት ነው። ይህኔ ወደ አላህ እጃቸውን አነሱ። ምን አሉ? ወአዩበ ኢዝ ናዳ ረበሁ። አላህ ታሪኩን ሲጠቅስ ምን አለ? አዩብ እኮ ጌታውን እንዲህ ሲል ተጣራ፣ አኒ መሰኒ የዱር፣ ጌታዬ እንግዲህ ይህም ሁላ መዓት በላን የወረደባቸው ችግር ነካችኝ፣ መሰኒ ነካችኛል። ሱብሓን አደብ مع አላህ ነክቶኛል። ወአንተ አርሐሙ ራሒም፣ አንተ ደግሞ አዛኝ ነህ አለ አላህ ስብሓነ ወተዓላ። አላህ ስብሓነ ወተዓላ ወዲያው መልስ ሰጠ። ፈስተጀብና ለህ፣ እሻለሁ፣ ፈከሸፍና ማ ብሂ ሚን ዱር፣ ከሱ ላይ የነበረውን ችግር ቀረፍንለት አለ። ወአተይናሁ አህለሁ ወሚስለሁም መዐሁም። እብኑ መስዑድ ምን ይላሉ? አላህ ስብሓነ ወተዓላ የሞቱበትን 14 ልጆች 7 ወንድ 7 ሴት ነበሩ። እነሱን ቀሰቀሰለት ከሞቱበት። ከዛም ከዚች በሶብር በህመሙ አብረው ከቆመች ሴት ሌላ 14 ልጅ ሰጠው። 14 ሴት 14 ወንድ። ሱብሓነላህ፣ አላህ ጤንነቱን መለሰለት። ታጠብ አላቸው፣ ተጣጠቡ፣ እንዳለ ጤንነታቸው ተመለሰ። አላህ አዩብን በዚህ መልኩ ሲሶብሩ ልቅና ሰጣቸው። ከዚህም በላይ አላህ ቁርአን ላይ ምን ሲል ነው የጠራቸው? አብደና ወዝኩር አብደና፣ ባሪያችንን አለ። ሱብሓነላህ፣ ከሱ ስም ጋር አብሮ አስጠጋው። ከዚህም በላይ አላህ ስብሓነሁ ወተዓላ ምስክርነቱን ሰጠ። ኢና ወጀድናሁ ሳቢራን፣ እኛ አዩብን እኮ ታጋሹን አግኝተነዋል። ኒዕመል ዓብድ፣ ምን ያምር ባሪያ። አንተ በአላህ አንደበት በአላህ ገለጻ ባሪያ መባል እኮ ትልቅ ደረጃ። ነቢዩን ሲያወድስ ምንድን ያለ? ከመካ ወደ ቤተል መቅዲስ ባደረገው ጉዞ ሱብሓነ الذي أسرى بعبده፣ ጥራት ይገባው ያ ባሪያውን በሌሊት ከመካ ወደ ቤተል መቅዲስ ያስጓዘው بعبده ነው ያለ። فكيف بنعم العبد፣ ምን ያምር ባሪያ፣ إنه أواب፣ እንዴት ተመላሽ ነበር ሲል አላህ ታሪኩን ቁርአን ላይ የጠቀሰው። እኔ እናንተ ዛሬ እንተርከዋለን፣ ተሐጁድ ላይ እንቀረዋለን፣ ስናኸትም ሁሌ ረመዳን ላይ እንቀረዋለን፣ በየቀኑ እናነበዋለን። ታሪኩ ለትውልድ በቃ ሶብር አደረገ፣ አላህ ሽልማት ሰጠው፣ ንብረቱንም መለሰለት። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? አላህ ስብሓነሁ ወተዓላ ለአዩብ ከሰማይ እንደ አንበጣ ወርቅ አረገፈለት። አዩብ ዓለይሂ ሰላም እየሄዱ በልብሶቻቸው ወርቅ በጣም ሲያፍሱ ብዙ ሲያፍሱ አላህ ምን አላቸው? ያ አዩብ አይበቃህም እንዴ አላቸው። አትብቃቃ ማለት ጌታዬ ካንተ እዝነት ካንተ ችሮታ ምን መብቃቂያ አለኝ ብለህ እያሉ ሰይድና አዩብ መሰብሰብ ጀመሩ። አላህ እንዲያርጎ የቅንጦትን ኑሮ ለአዩብ አኖራቸው። ሰብር የመጀመሪያው ሞዴል አዩቡን ዓለይሂ ሰላም። ሁለተኛው ሞዴል እጠር በማድረግ ነቢዩላህ ዩሱፍ ዓለይሂ ሰላም እሳቸው ናቸው። እናታቸው በልጅነት ሞተች፣ ከአባቱ እንዲርቅ ተደረገ። ዩሱፍ ዓለይሂ ሰላም ምን ያህል በላ እንደደረሰበት ተመልከቱ። ወንድሞች ሁሉ ጠላት ሆኑት። በል አንስተው ጉድጓድ ውስጥ ጨመሩት። ሩቅ ጉድጓድ በትላትል የተሞላ في غيابة الجب ብሎ ነው ቁርአን የጠቀሰው። ሩቅ ከሆነ ጉድጓድ ወረወሩት። አገሩን ጥሎ ተሰደደ። በሰው አገር ባዕድ ሆነ። በል ባሪያ ሆኖ ተሸጠ። የነቢላህ ኢብራሂም የኸሊሉ ራሕማን ልጅ ከሪም እብን ልከሪም እብን ልከሪም እብን ልከሪም ዩሱፍ እብን ያዕቁብ እብን ኢስሐቅ እብን ኢብራሂም ባሪያ ሆኖ ተሸጠ። ይህ የነቢይ ልጅ፣ ነቢይ የነቢይ ልጅ፣ የነቢይ ዘር፣ ሱብሓነላህ። ከዛም ከባለስልጣኒቱ ቤት ገብቶ በሷ የዚና ጥያቄ እምቢ በማለቱ ከእሷ ጋር ተጣላ። በዚህ ምክንያት እስር ቤት ውስጥ 20 ዓመት ተወረወሩ ይላሉ ሙፈሲሮቹ። ሱብሓነላህ። አላህ ስብሓነ ወተዓላ ይህን ሶብሩላ ሲያልፉ የመሬት ባለስልጣን አደረጋቸው። ወከዛሊከ መከና ለዩሱፍ፣ ከዚህም በኋላ ለዩሱፍ አስመቸነው አላህ ስብሓነ ወተዓላ ሚስር እንዲገዙ አደረገ። እነዚህ ሒስድ የገባቸው ወንድሞቹ እግሩ ላይ እንዲሰግዱ ተደረገ። إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين። ሁሉም እንዲሰግዱ አላህ ስብሓነ ወተዓላ አስመቻቸው። መጨረሻ ላይ هذا هو يوسف عليه السلام። ትልቁ ሶብረኛስ በሰው ልጅ ታሪክ ውስጥ ሶብርን የተሸከሙት ማን ናቸው? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ولد يتيما፣ የቲም ሆነው ተወለዱ። ثم فقد أمه፣ ትንሽ እግራቸው ሳይጸና እናታቸው ሞተች። ثم فقد جده፣ ከዛም አብዱል ሙጠሊብ ከእናቱ ተቀብሎ የሚንከባከባቸው አያታቸው ሞቱ። ሱብሓነላህ። ከዛም አደጉ እንደምንም በችግር። ከዛ ዳዕዋ እንዲያደርሱ ታዘዙ። እየሰገዱ የእንግዴ ልጅ ጀርባቸው ላይ ይደረግ ነበረ። ጣኢፍ ላይ በድንጋይ እብድ እያሉ በድንጋይ ወርውሯቸው 7 ኪሎ ሜትር ራሳቸውን ረስተው እስከ ቀርኑ ተዓሊብ ድረስ ሄደዋል። ነቢዩ ስ ክብራቸው አንተ ጠንቋይ ነህ፣ አንተ ደጋሚ ነህ፣ ለእያንዳንዱ ነቢይ እንደተባሉ እሳቸውም ተባሉ። ሀያቱል ፈክር የችግር ህይወት አሳልፈዋል ነቢዩ ስ ሰለም። 3 ወር ቤታቸው ውስጥ ተምርና ውሃ ብቻ እየጠጡ እሳት ሳይነድ ያልፍ ነበር። ከረሃብ የተነሳ ሁለት ድንጋይ ያስሩ ነበር። በበሽታም አላህ ሞክሯቸዋል። ሲታመሙ የሚያቃስቱት የሁለት ሰው ያህል ነበር ትላለች እናታችን አይሻ። ክብራቸው ተዘልፏል። አቡለሀብ ያገቧቸውን የነቢዩን ሁለት ልጅ ለሁለት ልጆቹ ድሮ ነበረ እንዲፈቷቸው አደረገ፣ ሊያዋርዳቸው። ዳዕዋ ሲጀምሩ አመል ሑዝን የትካዜ አመት አልፎባቸዋል። የሚወዷት ከጎን የነበረችውን ኸዲጃ በሞት ተለየች። ወዲያውን ለዳዕዋ የሚያግዟቸው አቡ ጣሊብንም አላህ ስብሓነ ወተዓላ ወሰዳቸው። ከትካዜው የተነሳ አሙል ሑዝን የትካዜው አመት እስኪባል ድረስ ሰለላሁ ዐለይሂ ወሰለም በክብራቸው ላይ ተዘለፉ። መዲናም ከዱ በኋላ ሙናፊቆች ስንት አንገላቷቸው። አይሻ ዚና ሰራች ብለው ክብራቸውን አጎደፉት። ሱብሓነላህ። ሰላ ዐለይከ አላሁ ያ ነቢይላህ። ሌሊት ተነስተው መስገድ፣ ቀን ዳዕዋ ጥሪ ነበር። ሐታ ፊ አኺሪ ዑምሪህ የስጁዱ ቃዒደን፣ በእድሜያቸው መጨረሻ ላይ ቁጭ ብለው ይሰግዱ ነበር ነቢ ስ ሰለም። ፈሰአሉህ ጠየቋቸው። ፈቃለ ሚን ጁህድን ቢናስ፣ በሰዎች ደከምኩ አሉ። ሱብሓነላህ። ነቢዩና ሙሐመድ አላህም የዚህን ድካማቸውን ውጤት ሊያሳያቸው ሐጀተል ወዳዕ ላይ ህዝቡን ሰብስቦ ያን ስንት ሺህ ሰሓባ አላ ሀል በለግት አድርሻለሁ እንዴ እያለ አሳያቸው የድካማቸውን ውጤት። እኔ እናንተ መሳቸው ሚዛን ላይ ነው የውመል ቂያማ የምንቀመጥ። ሱብሓነላህ። የውመል ቂያማ ሰይድ ወለዲ አደም፣ ከአደም ልጆች ሁሉ ሰይዱ የበላዩ ማን ናቸው? ነቢዩ ስ ሰለም። ነቢያት ሁላ ነፍሴ ነፍሴ ሲል የክብር ባንዲራ የሚሰጣቸው፣ የክብር አማላጅነት የሚሰጣቸው ነቢዩና ሙሐመድ ስ ሰለም ሶበሩ፣ አላህ የሞላ ሽልማት ሰጣቸው። ለቀድ ካነ ለኩም ፊ ረሱልላሂ ኡስወቱን ሐሰና፣ በነቢዩም ጥሩ ፈለግ መከተላለን፣ እሳቸው ልንከተል ይገባል። ወአኺረን እንደ መጨረሻ ምለው አልሙእሚኑ የስአሉ ላህ ዳኢመን አልዓፍወ ወልዓፊያ። ሙእሚን በላን አላህን አይለምነውም፣ ሰላም አድርገኝ በላ አንፈልግም፣ ካመጣ ግን እንሰብራለን። እዛም ነቢ ስ ሰለም ከአንድ ጦርነት ላይ ሲመለሱ ምን አሉ? ያ አዩሃ ናስ ላ ተተመነው ሊቃ አልዓድው፣ እናንተ ሰዎች ጠላትን በጦር ለመገናኘት አትመኙ፣ ችግርን አትመኙ። ወስአሉ ላህ አልዓፊያ፣ አላህን ሰላም እንዲያደርጋችሁ ለምኑት። ፈኢዛ ለቂቱም ፈስቢሩ፣ ከመጡባችሁ ግን ታገሱ የተገናኛችሁ ቀን። ሙእሚን አላህን ሁሌ ዱዓ የሚያደርግ ምንድን? አላሁመ ኢኒ አስአሉከ ዓፍወ ወልዓፊያ ፊ ዲን ወዱንያ ወልአኺራ፣ ጌታዬ ሰላም አድርገኝ አትንካን። ካመጣው ግን እንሰብራለን። ثانيا ሁለተኛው በላ ከመጣ ዱዓ ማድረግ ነው። ወሚን አጅመል አድዕየት ልቁርአን፣ ቁርአን ላይ ከተጠቀሰው ደስ የሚል ጣፋጭ ማራኪ ዱዓ ውስጥ ምንድን ነው? ረበና አፍሪግ ዓለይና ሰብረን፣ ጌታችን ሰብርን አርከፍክፍብን፣ አዝንብብን። ሰብርን አላህ ልንለምነው ይገባል።